ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር በያለንበት ለሰው ልጆች ሁሉ ይብዛልን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ፈጣይር ህልያ በባለፈው አንድ ቪዲዮ የሰራሁትን ቀንጨብ አድርጌ post አድርጌው ነበርና አሰራሩና ግብአቶቹን አሳይላላችሁኝ። ዛሬ ይኸው በሙሉ ቪዲዮ ድጋሚ ተመልሼ መጥቻለሁኝ። ወደ አሰራሩ እንሄዳለን። ከወደዳችሁት like አድርጉት። እንግዲህ ያ ቪዲዮ እርሳችሁ የምትመለከቱ ደግሞ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። ግብአቶቼ በትንሹ ናቸው። እዚህ ጋር 2 ብርጭቆ ከግማሽ ዱቄት አለኝ። እዚህ ጋር ደግሞ ግማሽ ብርጭቆ ውሃና ሩብ ብርጭቆ የሚሆን ዘይት አንድ ጋር አቀላቅየዋለሁ። እንደምታዩት ዘይቱ ከላይ ውሃው ከስር ነው። ጨው፣ ቫኒላ፣ እንቁላል አንድ እንቁላል እጠቀማለሁ። ካሜራ እና baking powder ነው። መጨረሻ ላይ እጽፍላችኋለሁ ስንት ስንት እንደተጠቀምኩኝ ማለት ነው። አንድ ትልቅ በዚህ አንድ ማንኪያ ካሜራ እናደርጋለን። ጨው ደግሞ አንድ ሻይ ማንኪያ አካባቢ የሚሆን፣ ቫኒላም እንደዚሁ ሩብ የሻይ ማንኪያ የሚሆን ቫኒላ እንጨምራለን እና አንድ ስኒ ስኳር ግማሽ ጨምሬበታለሁ። እንግዲህ የማትወዱ ከሆነ ቀነስ አድርጋችሁ ስሩት። 3 ማንኪያ ወተት powder አለኝ። Mix አደርጋቸዋለሁ። እነዚህ mix ካደረግኩኝ በኋላ በትልቁ ማንኪያ ሩብ የሾርባ ማንኪያ baking powder እንጨምራለን። ከዛ የቀላቀልነውን ውሃና ዘይት አማስለን እንደዚህ እንጨምረዋለን። Mix ማድረግ መልሰን ያው እንግዲህ እንትኖቹን የተጠቀምኳቸውን ግብአቶች ስናገር ፈጠን ፈጠን ብያለሁ መሰለኝ። ከስር description ላይ ወይም comment ላይ አስቀምጥላችኋለሁ ምን ያክል ምን ያክል እንደተጠቀምኩት። እንደዚህ መጀመሪያ በደንብ አድርገን እናፈረፍረዋለን። ከፈለግን በእጃችን፣ ከፈለግን በማንኪያ ወይም ደግሞ በማሽን ማለት ነው። እንደዚህ ካፈረፈርን በኋላ አንድ እንቁላል እንጨምርበታለን ከላይ። በነገራችን ላይ እኔ በተመቸ መንገድ ነው የሰራሁትኝ። እናንተ የሚመቻችሁን መንገድ መጀመሪያ ውሃውን ማዋሃድ ትችላላችሁ። ውሃውና ግብአቶቹን በደንብ አድርጋችሁ ማዋሃድ ትችላላችሁ። እና እናንተ በተመቻችሁ መንገድ መስራት ይቻላል። መጀመሪያ ካሜራውን፣ ውሃውን፣ ዘይቱን፣ እንቁላሉን ሁሉንም አድርገን መጀመሪያው ከውሃው ጋር ካዋሃድን በኋላ መጨረሻ ላይ ዱቄቱን ጨምረን መስራት እንችላለን። በተመቸን መንገድ ማቡካት እንችላለን። የተጠቀምኳቸውን ግብአቶች እንዳልኳችሁ ሙሉ በሙሉ ከስር description ላይ አስቀምጣችኋለሁ። ያንን አይተን መስራት እንችላለን። በጣም ቆንጆ ነው። እንደዚህ ቢያንስ ለ15 ደቂቃ ያክል በዚህ መልኩ ታሽቷል። በደንብ እንትን እስኪልልን ድረስ ማለት ነው። ለይን እስከሚሆንልን ድረስ፣ እንደዚህ ልልት እስከሚልልን ድረስ በደንብ አድርገን እናሸዋለን። እንደዚህ ጥቅልል ካደረግን በኋላ ትንሽ ዘይት ከላይ ቀባ እናደርግና ሽፍን አድርገን ሞቃታማ ቦታ ኩፍ እስኪል ድረስ እናቆየዋለን። አሁን ሊጡ በዚህ መልኩ ኩፍ ብሎልኛል። በጣም ኩፍ እስከሚል አልጠብቀውም፣ ምክንያቱም ከሰራውኝ በኋላ ድጋሚ ኩፍ እስከሚል ድረስ ስለምጠብቀው ማለት ነው።
እዚህ ጋር የምሰራበት የክብ የብርጭቆ ስኒ ያለኝ ቅቤ ተቀብቷል፣ ወይም ዝብዳ ማለት ነው። እንደዚህ ውስጡ ጅብን ኬሪ እያደረግን በደንብ ክብ ቅርጽ እየሰራን በዚህ መልኩ እንሰራለን ሁሉንም። በዚህ መልኩ ክብ ክብ ቅርጽ ሰርቼ ጨርሻለሁኝ። ይህንን ይመስላል። ሽፍን አደርግና ሳበቃ ሞቅ ያለ ቦታ ቆየዋለሁ ኩፍ እስከሚል ድረስ። ኩፍ ሲል አብረን እናየዋለን። ከዛም በኋላ ሊጡ ኩፍ ብሏል። አሁን እንደዚህ ከላይ ወተት ቀባዋለሁ። በዚህ መልኩ ከላይ ወተት ከቀባው በኋላ oven ውስጥ ወስጄ ከስር አበስልና ከስር ከበሰለልኝ በኋላ ከላይ አበስለዋለሁ። ቀጥታ ምን እንደሚመስል አብረን እናየዋለን። እንቁላል መቀባት እንችላለን፣ ቅቤ መቀባት እንችላለን፣ ዝብዳ ማለት ነው። ዘይትን መጠቀም እንችላለን፣ የፈለግነው። Oven ውስጥ እንደዚህ ሆኖ በጣም የሚያምር ሆኖ በስሎልኛል። ልክ ትኩሱ ሳይበርድ እንዳወጣ ነው ከ oven ውስጥ ዝብዳ እንቀባዋለን፣ butter ማለት ነው። ቅቤ ልስልስ ይልልናል። በዛ ላይ ቆንጆ ጣዕም ነው የሚኖረው። ይህንን የመሰለ ቆንጆ የሆነ ሀሊያ ፈጣይር ሰርቻለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ከወደዳችሁት like፣ comment፣ share አድርጉት። ያው ሰው ሰርቶ የሆነ ደስ የሚል ነገር ሲያይ በጣም ደስ ይላል። በተረፈ ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።